ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናል ወይም እዚህ ጋር በምትመለከቱት አድናቆት ቲዩብ የሚለው ከ91,000 በላይ subscriber ያለው ዩቲዩብ ቻናል አለኝ። በዚህኛው የምታውቁኝ ትኖራላችሁ። ይሄኛው ደግሞ አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው። ስለዚህ ለዚህም ቻናል አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድን ነው? Microsoft Word ላይ በጣም የሚጠቅሟችሁን ሶስት ነገሮች እናያለን። ሶስቱንም ዲዛይን ጋር ነው የምናገኛቸው። ልምጣና ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱት ዲዛይን የሚል አለ። ዲዛይንን ስትነኩ page background ይላል እንደምታዩት፣ watermark፣ page color፣ page border። ስለዚህ እነዚህን ሶስቱን ነው የምናየው። ከመጀመሪያው ስንጀምር watermark አሁን ለምንድን ነው የሚጠቅማችሁ? ላዩ ላይ ሄዳችሁ ቆም ስትሉም ይነግራችኋል ጥቅሙን እንደምታዩት ማለት ነው እዚህ ጋር። ስለዚህ watermark አስቀምጣችሁ ሰዎች የእናንተን ኮፒ ቢያደርጉ፣ የተለያየ ነገር ቢያደርጉት ከጀርባ ጽሁፉ ስለሚቀመጥ የእናንተ መሆኑ ይለያል ማለት ነው። በጽሁፍ ሊሆን ይችላል፣ በፎቶ ሊሆን ይችላል። ለምሳሌ ቀስቷን ልንካና ላስገባና ላሳያችሁ። ሁለት አይነት አማራጭ ነው የሚመጣልኝ። አንደኛ በ text ብያችኋለሁ። ለምሳሌ እዚህ ጋር confidential የሚል አለ። ይህን click ባረግበት ወይም ብነካው በቀጥታ ከጀርባ ገብቷል። እንደምታዩት የተወሰነች ዝቅ አድርጌ ባሳያችሁ እንደዚህ አይነት ጽሁፍ አለ። አሁን እዚህ ላይ የተለያየ ጽሁፍ ማስገባት እንችላለን። በደንብ ግልጽ እንዲሆን እዚህ ጋር random የሆነ ጽሁፍ እናስገባ ዝም ብለን። አስገብቻለሁ። እንደምታዩት ጽሁፍ አለ። ከጀርባ ግን እንደምታዩት እንትናችን watermark ኡ ተቀምጧል። ልቀይረው ከፈለኩኝ እዚህ ጋር እንደዚህ ለምሳሌ አቅጣጫውን ወደዚህ ወደ ጎን ማጋደም ይቻላል። እንደዚህ ብታደርጉት ወደዚህ ሆኗል። ሌሎች አይነትም ከፈለጋችሁ እንደምታዩት ኮፒ ይላል። ይሄን ብጠቀመው ደግሞ እንደምታዩት do not copy የሚለው ገብቷል። Do not copy ብሎ ደግሞ እንደዚህ diagonal ነገር እንዲሆን ከፈለጋችሁም ይሄን ነክታችሁ diagonal ማስገባት ትችላላችሁ ማለት ነው። የራሳችሁን ደግሞ መጻፍ ከፈለጋችሁም watermark የሚለው ጋር እንምጣ። ከዛ ከስር ዝቅ ስትሉ custom watermark ይላል እንደምታዩት። ስለዚህ custom watermark የሚለውን እንንካ። በመቀጠል እዚህ ጋር ሁለት አይነት ምርጫ አለ። አሁን እዚህ ላይ ባረገው no watermark ነው፣ ምንም አይነት watermark አይኖርም። እዚህ ጋር ባረገው picture watermark። አሁን ግን text እናስገባ። መጀመሪያ text watermark do not copy የሚለው ነው በ default የገባው። እኛ ግን የራሳችን ከፈለግን ይሄን ለምሳሌ ከዛ እንደዚህ learn with አድናቆት ልበልና የቻናሌን ስም ላስገባው። ከዛ በኋላ ይህንን መምረጥ ትችላላችሁ። Diagonal ከፈለጋችሁ diagonal፣ horizontal ከሆነ horizontal። ለምሳሌ horizontal አድርገው ከዛ apply ልበለውና ላሳያችሁ። እንደምታዩት ገብቷል። Learn with አድናቆት የሚለው ከስር። Diagonal ባረገው ደግሞ እንደዚህ ይሆናል። Apply ልበለው፣ diagonal ሆኗል። ከዛ ይሄንን አሁን close ብዬ ወጥቼ ባሳያችሁ እንደምታዩት ሙሉውን ብንመለከተው እንደዚህ learn with አድናቆት የሚለው ሙሉ page ኣችሁ ላይ ይኖራል ማለት ነው። አሁን ይሄ ጥቅሙ ምንድነው? ለምሳሌ እየወረድንን ብንሄድ ሁሉም ላይ በ default ራሱ እያስገባው ይሄዳል ማለት ነው። አሁን ቀጣዩ page ላይም ታገኙታላችሁ። እንደምታዩት learn with አድናቆት የሚለው እዚህ ላይም አለ ማለት ነው። አንዴ ካስገባችሁ ሁሉም page ላይ በ default ራሱ እያስገባላችሁ ይሄዳል። አሁንም ደግሞ እንመለስና ለምሳሌ watermark የሚለው ጋር ልምጣ። ማጥፋት ከፈለጋችሁ ሪሙቭ ማለት ነው፣ ይጠፋል፣ ጠፋ ማለት ነው። Picture ኦችን ወይም ፎቶዎችን ማስገባት ከፈለግን ደግሞ አሁንም እዚህ እንምጣና custom watermark የሚለውን እንንካው። ከዛ ይሄኛውን picture watermark የሚለውን እንምረጥ። እንደምታዩት መርጬለታለሁ። ከዛ select picture ይላል። Picture ኣችሁን መምረጥ ነው። እዚሁ ላይ click ታደርጋላችሁ። ነካሁት። ከየት ነው የምታመጡት ይላል። ከፋይል ከተለያዩ ቦታ search ማድረግ ይቻላል። እኔ አሁን ከፋይሌ ላምጣ። From file ልበለው። ወደ ፋይሌ መጣ። Download ካደረግኳቸው ውስጥ ወይም ደግሞ edit አድርጌ ካስቀመጥኳቸው ውስጥ ላምጣ ለምሳሌ ስለሆነ ለምሳሌ ይሄን ልጠቀመውና ላሳያችሁ። መረጥኩት፣ insert እለዋለሁ። ከዛ እዚህ ጋር scale ኡ automatic ታደርጉታላችሁ ወይም auto ላይ ማለት ነው። ብዙ ምርጫ አለው። Auto ታደርጋላችሁ። Washout ደግሞ ምንድነው? ለምሳሌ ለውጡን እንዲሆና ላሳያችሁ። Apply ልበለው። ከዛ ገብቷል። ከጀርባ picture አለ እንደምታዩት። ነገር ግን washout የሚለውን እችኛዋን ባጠፋትና apply ብለው ተመልከቱት። ድምቅ ብሎ ነው ፎቶ የሚታየው ወይም picture ኡ። አሁን ሁሉም ላይ ይሄ picture ገብቷል እንደምታዩት ከጀርባ ማለት ነው። ነገር ግን የተሻለ የሚሆነው ምንድነው? Washout ብታደርጉት ነው። ስለዚህ እንመለስና watermark ኣችን ጋር custom የሚለው ጋር እንሂድ። መርጠናል። Washout ላድርገው። ከዛ እዚች ጋር apply ልበለው። እንደምታዩት ፈዘዝ ያለ ሆኗል። ይሄ እንደ ምሳሌ ነው እንጂ ያሳየኋችሁ እናንተ ከጀርባ የተለያዩ ሎጎዎችን ሊሆን ይችላል የድርጅታችሁን ወይም የፈለጋችሁትን ሎጎዎችንም እንደ watermark ወይም ከጀርባ እያስገባችሁ መጠቀም ይቻላል። Color ን መቀየር ትችላላችሁ። ቅድም ለምሳሌ text ጋር ያላሳየኋችሁ ይሄን ሪሙቭ ልበለውና ወደ custom ኣችን እንሂድ። እዚሁም እንዳለን custom ጋር መሄድ ይቻላል።
ከዛ text ላርገው። ከዛ text ኣችንን እዚህ ጋር እናስገባ። እንደዚህ Learn with አድናቆት ልበለው። አሁንም color ኡ እንደምታዩት እዚህ color ላይ ነው ያለው፣ gray ነገር ነው የምፈልገው። ግን ለምሳሌ ቢጫ ከሆነ ቢጫ አደርገዋለሁ። Apply እያልኩኝ ላሳያችሁ። Apply ብለው ቢጫ ገብቷል። እንደገና ደግሞ እንመለስና አሁንም እዚች ጋር ቀይ ባረገው ቀይ ይሆናል። Apply ልበልና ላሳያችሁ። እንደምታዩት እንደዚህ አይነት ሆኗል ማለት ነው። Font ኡንም መቀየር ይቻላል። አሁን Calibri ላይ ነው ያለው። እናንተ ደስ ያላችሁ ለማድረግ ይቻላል። እዚህ ጋር ደግሞ semi transparent የሚለው ተመርጧል። ለምሳሌ ላጥፋውና apply ብለው ድምቅ ብሎ ይታያል። ልክ ቅድም wash out ስናደርግ እንደነበረው ማለት ነው። ብዙም ባይደምቅ ግን አሪፍ ስለሆነ semi transparent፣ ከዛ ይሄንን okay ብላችሁትም ልትወጡ ትችላላችሁ። ከዛም ዝቅ እያለን ብንመለከተው ሁሉም ላይ በዚህ መልክ ይገባል፣ በፈለጋችሁት color አማራጭ ማለት ነው። ይህን ካየን ቀጣዩ ደግሞ ምንድን ነው? እዚህ ጋር page color ነው። ለ page ኣችሁ የተለያየ color መስጠት ይቻላል። በ default አሁን ነጭ ላይ ነው የሚሆነው ብዙ ጊዜ። ይህን በመርጠው አሁን ነጭ ላይ ወይም ደግሞ no color የሚለው ላይ ነው ተቀምጦ የምታዩት። እንደምታዩት አሁን no color ላይ ነው ወይም ነጭ ማለት ነው። ይሄ የምታደርጉት background ኣችሁ ጥቁር ይሆናል። እንደዚህ አይነት ነገር በጣም ብዙ አይነት background ኦች አሉ እንደምታዩቸው። በ default እንደምታዩት text ኡም ይቀያየራል። ለምሳሌ እዚህ ላይ ሳደርገው text ኡ እንደምታዩት ነጭ ነገር ሆኗል። ወደዚህ እንደዚህ እየመረጣችሁ የተመቻችሁ ማድረግ ይቻላል ማለት ነው። ከነዚህ ውጭ ከፈለጋችሁ ደግሞ እዚች ጋር more color የሚል አለ። እዚህ ውስጥ ትገባላችሁ። More color የሚለው ውስጥ እዚህ color ያመጣል። የተመቻችሁን color አሁን ከዚህ ትመርጡና okay ትላላችሁ። ያ color ይገባላችኋል። እዚህ ጋር ደግሞ የተለያዩ effect ኦችን ከፈለጋችሁ fill effect የሚል አለ። እዚህ መታችሁ click አረኩበት vertical፣ diagonal እያደረጋችሁ ልክ እንደ አይነት ነገሮችንም መጠቀም ይቻላል። ለምሳሌ ይህን ባደርገው okay ብለው color ኡ እንደዚህ አይነት ነገር ይሆናል። ዝቅ እያልን ብናየው አሁን ይህንን color ሁሉም ላይ ይጠቀመዋል ወይም ሁሉም ላይ ያስገባዋል። ካልፈለጋችሁት ግን አሁንም እንዳልኳችሁ እዚህ መታችሁ no color ማለት ይቻላል ማለት ነው። ሌላው ደግሞ border ነው። Border ጋርም ብዙ አይነት አማራጮች ይኖሩናል። ለምሳሌ page border የሚለው ጋር ልምጣ። እዚህ ከመጣችሁ በኋላ መምረጥ ነው። እንደምታዩት አሁን page ጋር ነው እንደምታዩት ያለ ነው። አሁን none ነው የተመረጠው። Box ብታደርጉት ይሄ ይመረጣል። እቺ ሰማያዊ መስመር ዙሪያውን አለች እንደምታዩት ተመረጠ ማለት ነው። None ብታደርጉት ይሄ ነው። እዚህ ጋር ደግሞ ይሄ ነው። Preview ን እዚህ ጋር ያስመለክታችኋል። Apply። ከዛ ለምሳሌ ይሄን ብመርጥ እንደዚህ ነው ማድረግልኝ ይለኛል። ይሄን ከፈለኩ በጣም ብዙ አይነት ነው border ኡ እንደምታዩት ዝቅ እያላችሁ መምረጥ ይቻላል። ይሄን ከፈለኩት አሁን click አደርግበታለሁ። የምፈልገው ሁሉም ላይ ከሆነ apply to whole document እንለዋለን። የተወሰነች part ጋር ከሆነ ደግሞ this section ማለት ወይም ደግሞ first page ብቻ ማለት ይቻላል። እኔ ግን አሁን ሁሉም ላይ ያርግልኝ። ስለዚህ okay ልበለው። እንደምታዩት border እዚህ ገባ። ነገር ግን አሁን ሁሉም ላይ ብዬ ስላዘዝኩት ወረድ ብል የታችኛው ላይም ገብቶ ነው የማገኘው። እንመለስ አሁንም page border ኣችን ጋር። ዝቅ እያላችሁ ሌሎች አማራጮችንም ማየት ትችላላችሁ ማለት ነው። እንደዚህ እየወረዳችሁ color ኡን መቀየር ከፈለጋችሁ በጣም በቀላሉ መቀየር ይቻላል። Color ኡ አሁን አውቶማቲክ የሚለው ላይ ነው ያለው። እዚህ ጋር ልምጣና ቀይ ባረገው አሁን እንደዚህ ነው የሚሆነው። Okay ብዬው ቦታ እንደምታዩት ቀይ border ሆኗል። አሁን መጥቼ click ላድርግበትና ሌላ አይነት color ከፈለኩኝም እዚህ ጋር እንደምታዩት በጣም ብዙ አይነት color ኦች ነው ያሉት። ለምሳሌ ይህን ከፈለኩ እንደዚህ click አድርጋለሁ። Apply to all ሁሉም ላይ ይኖርልኝ። ከዛ okay እለዋለሁ። በዚህ መልክ ገባ። እንምጣና አሁንም click እናደርግ። እዚህ ጋር የምታዩቸው የተለያዩ አማራጮች አሉ። እንደምታዩት 3D ነገሮች አሉ። እነዚህንም እየመረጣችሁ መጠቀም ትችላላችሁ። እዚህ ጋር width አለላችሁ። እችኛዋን ነክታችሁ መምረጥ ይቻላል። በአማራጭነት ደግሞ የተለያዩ art ኦችን መጠቀም ከፈለጋችሁም art ይላል እዚህ ጋር እንደምታዩት። አሁን art ምንም የለውም none ነው የሚለው። ይህም ብነካ ግን በጣም ብዙ ምርጫ ይመጣል። ይህም ብነካው አሁን እንደዚህ አይነት ነው የሚሆነው ዙሪያውን። Okay ልበለውና ላሳያችሁ። እንደምታዩት ወደዚህ ተቀይሯል። ሁሉም ላይ ነው ይህንን የሚያደርገው። እንቀይር ካላችሁ ደግሞ አሁንም እዚች ላይ click ላድርግና ላሳያችሁ። ብዙ ጊዜ አሁን assignment ኦች ላይ የተለመደች እንትን አለች። እሷንም ከፈለጋችኋት ልክ የተጻፈበት አይነት የሚመስል ማለት ነው። ለምሳሌ ይሄኛው ማለት ነው። እዚህ ጋር የምታዩት መጥቻው እንደዚህ okay ብለው በዚህ መልክ ዙሪያውን ይገባልኛል። አሁን ዝቅ እያደረኩ ባሳያችሁ ሁሉም ላይ በዚህ መልክ ገብቷል። ካልፈለጋችሁት ማጥፋት ትችላላችሁ። እየቀያየራችሁም መመልከት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።